ምዕራፍ 30። ሙሴም ለእስራኤል ልጆች ነገዶች አለቆች እንዲህ ብሎ ተናገራቸው። እግዚአብሔር ያዘዘው ነገር ይህ ነው። ሰው ለእግዚአብሔር ስለት ቢሳል ወይም ራሱን በመሐላ ቢያስር ቃሉን አይስበር፣ ካፉ እንደ ወጣው ሁሉ ያድርግ። ሴትም ደግሞ ለእግዚአብሔር ስእለት ብትሳል፣ እርሷም በአባቷ ቤት ሳለች በብላቴንነቷ ጊዜ ራስዋን በመሐላ ብታስር፣ አባቷም ራስዋን ያሰረችበትን መሐላ ስእለትዋንም ቢሰማ፣ አባቷም ዝም ቢላት፣ ስእለቷ ሁሉ ይጸናል፣ ራስዋንም ያሰረችበት መሐላ ሁሉ ይጸናል። አባቷ ግን በሰማበት ቀን ቢከለክላት፣ ስእለቷ ራስዋንም ያሰረችበት መሐላዋ አይጸኑም፣ አባቷ ከልክሎአታልና እግዚአብሔር ይቅር ይላታል። በተሳለችም ጊዜ ራስዋንም በመሐላ ያሰረችበት ነገር ከአፏ በወጣ ጊዜ ባል ያገባች ብትሆን፣ ባሏም ቢሰማ በሰማበት ቀን ዝም ቢላት፣ ስእለቷ ይጸናል፣ ራስዋንም ያሰረችበት መሐላ ይጸናል። ባሏ ግን በሰማበት ቀን ቢከለክላት፣ በእርሷ ላይ ያለውን ስእለትዋን ራስዋንም በመሐላ ያሰረችበትን የአፍዋን ነገር ከንቱ ያደርገዋል፣ እግዚአብሔርም ይቅር ይላታል። ባሏ የሞተባት ወይም የተፋታች ግን ስእለቷ ራስዋንም ያሰረችበት መሐላ ይጸኑባታል። ሴትም በባሏ ቤት ሳለች ብትሳል ወይም ራስዋን በመሐላ ብታስር፣ ባሏም ሰምቶ ዝም ቢላት ባይከለክላትም፣ ስእለቷ ሁሉ ራስዋንም ያሰረችበት መሐላ ሁሉ ይጸናል። ባሏ ግን በሰማበት ቀን ከንቱ ቢያደርገው፣ ስለ ስእለቷ ወይም ራስዋን ስላሰረችበት መሐላ ካፏ የወጣው ነገር አይጸናም፣ ባሏ ከንቱ አድርጎታል፣ እግዚአብሔርም ይቅር ይላታል። ስእለቷን ሁሉ ነፍሷንም የሚያዋርደውን መሐላ ሁሉ ባሏ ያጸናዋል፣ ባሏም ከንቱ ያደርገዋል። ባሏ ግን በየዕለቱ ዝም ቢላት፣ ስእለቷን ሁሉ በእርሷም ላይ ያለውን መሐላ ሁሉ አጽንቶታል። በሰማበት ቀን ዝም ብሎአታልና አጽንቶታል። ከሰማው በኋላ ግን ከንቱ ቢያደርገው ኃጢአትዋን ይሸከማል። እርሷም በብላቴንነቷ ጊዜ በአባቷ ቤት ሳለች በአባትና በልጂቱ መካከል ወይም በባልና በሚስት መካከል ይሆን ዘንድ እግዚአብሔር ሙሴን ያዘዘው ሥርዓት ይህ ነው።